በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ቅዱስ ሚካኤል ቀን ነው። ቅዱስ ሚካኤል በረከቱ ረድኤቱ ይደርብንና ያደረገው ተአምር ሰኔ 12 እንደሚታወቀው የቅዱስ ሚካኤል አፎሚያንና ባህራንን ያዳነበት ነው። ዛሬ የባህራን ሰኔ 12 የሚነበበውን ልንገራችሁ። በጣም የሚደንቅ ታምርና በጣም ደስ የሚል ስለሆነ እኔ ካነበብኩት ከድርሳኑ ላይ ያነበብኩት ትንሽ ላካፍላችሁ ብዬ ነው። እንግዲህ ቅዱስ ሚካኤል ሕዝብን የሚጠብቅ መልአክ መሆኑን ሁላችንን ኦርቶዶክሳውያን እናውቃለን። ከዛም አንጻር ደግሞ የሞት ደብዳቤ እንዴት እንደቀየረ ሁላችንም እናውቃለን። ባህራን የአንዲት ደሃ ልጅ ነበረች። አባቱ ገና እሱ ተጸንሶ ሆድ ውስጥ እያለ ነበረ የሞተው። እናትቱ ብቻዋን በምትኖርበት በፊት አባትየው ባለውበት ጊዜም የቅዱስ ሚካኤልን ዝክር ያዘክሩ ነበር። ዝክሩን እያዘከሩ በየወሩ አብሶ በሰኔን በጣም ያከብሩ ነበር። ከዛን እሷ ጸንሳ በምትወልድበት ማንም ሰው አልነበራትም። ብቻዋን ተጨንቃ ሳለች ቅዱስ ሚካኤል ሆይ ድረስልኝ ብላ በምትጠራበት ጊዜ ቅዱስ ሚካኤል ከነሰራዊቱ ቤቷ ሲመጣ በጣም ቤቷ በብርሃን ተሞላ ይላል። ግን ጎረቤታ ያለው በጣም ባለጸጋ ግን በጣም ክፉ የሆነ ሰው ነበረና በብርሃን ቤቷ ሲሞላ በጣም ብርሃን ነበረ። በጣም ድምፅ ሲኖር ምንድን ነው ብሎ ወደዛ ይመጣል። ይሄ ክፉ ባለጸጋ ማለት ነው። ከዛን ቅዱስ ሚካኤል በሰላም እንድትወልድ ይረዳታል። ከዛም በኋላ እኔ ይሄ ልጅሽ የዚህን የክፉ ባለጸጋ ንብረት ይወርሳል ብሎ ይነግራታል ማለት ነው። እሷም እንደዚህ ስላት ያ ክፉ ባለጸጋ ያዳምጥ ነበር። ከዛን እንደዚህ ብሎ አብስሯት ተለያትና እሱ ልጇን እያሳደገች በጣም እያንከባከበች ብቻዋን እየጣረች አሳደገችው። ከዛ በኋላ አድጎ 10 ዓመት ሲሞላው ይሄ ባለጸጋ እንዴት ይሄንን ልጅ ያንን ቃል ሰምቶ ስለነበር ሳያወርሰኝ ይሄንን ልጅ ሳልቀድመው ልቅደመው ብሎ በጣም ተቸግራ ታማ በምትተኛበት ጊዜ እሱም ትንሽ ነበረ። እሷ መስራት ይሄንን ልጅ ማልበስ ማብላት አልቻለችም እና ያ ባለጸጋ ሁኔታው ከአንጻር አይቶ ወደ ቤቷ መጥቶ ለምን ልጅሽን እኔ በጣም አንከባክቤ አሳድጋለሁ፣ አንቺንም 10 የወርቅ ወቄት ሰጥሻለሁ፣ ከምትቸገሪ ስጭኝ ብሎ ይለምናታል። በቃ ልጄን የምታሳድግልኝ ከሆነ እኔንም ከችግር የምታወጣኝ ከሆነ ችግር የለውም ብላ ትሰጠዋለች። እሱም እሺ ብሎ ይቀበላታል ማለት ነው። ከዛ በኋላ ልጁ እዛ ሲገባ እስኪ ልጁ ቅዱስ ሚካኤል ይጠብቃል፣ እሱ ክፉ መሆኑን ብታቅም ቅዱስ ሚካኤል አንዴ ይጠብቅልኛል ልጄ ብላ በረድኤቱ በጠብቆቱ አምናው ነው የሰጠችውና እዛ እዚህ ከምትቸገር ብሎ ሰጠችው ማለት ነው። ከዛ በኋላ እሱም እቺን ቀን ነበረ የምፈልጋት እያለ ልክ ልጁ ቤቱን ሲያስገባ በልኩ ሳጥን አሰራና በቁመቱ ልክ አሰርቶ ሰው በማይበት ሰዓት በመሸበት ወደ ባህር ወረወረ ማለት ነው። ቁልፉንም ባህር ውስጥ ወረወረው። ከዛ በኋላ ባህር ውስጥ ይሄ ልጅ ባህር ላይ ተጥሎ ቅዱስ ሚካኤል እየረዳው ነበረ ማለት ነው። በጣም ረዥም መንገድ ከሄደ በኋላ አሳ የሚያጠምድ ሰው ነበር። እዛ ቦታ ስደርስ ምንድን ነው ይሄ ሳጥን ብር ይሁንን ብሎ ይዞ ወደ ቤቱ ገባ። ከዛ በኋላ ቤቱ ሲገባ ቆይ የሚበላውን ነገር አሳ አጥምጄ ልምጣ ስል አሰበ ማለት ነው። ከዛን ሳስብ ይሄንን ለምን ከፍቼ አላየውም ብሎ ቁልፉን ፈለገ። ለመክፈት በጣም ሞከረ፣ አልከፈት አለው። በጣም ሞከረ፣ አሁንም ምንም ቁልፉንም ፈልጎ አጣ።
እስኪ ቆይ መጀመሪያ ልብላው ብሎ አሳ ለማጥመድ ወደ ባህሩ ይሄዳል። እንደገና ብዙ አሳ አጥምዶ መጣና አሳውን በሚሰነጥቅበት በአሳ ሆድ ውስጥ ቁልፉን አገኘዋል። ምናልባት ይሄ የባህር ውስጥ ስላገኘሁት ይሄ የሳጥኑ ቁልፍ ሊሆን ይችላል በሚለው ቁልፉን ከፈተው ማለት ነው። ስሞክረው ቁልፉ ወለል ብሎ ተከፈተ ማለት ነው። ሲከፍተው በጣም ደም ግባቱ የሚያምር በጣም የሚያሳሳ ልጅ አገኘዋል ማለት ነው። በጣም በደስታ ተሞላ። ምክንያቱም ብቻውን ይኖር ነበር ይሄ ሰውዬ ለረዥም ጊዜ። ልጅ አገኘው ብሎ በጣም ተደስቶ ልጁን ከልጁ ጋር መኖር ይጀምራሉ። ረዥም ዓመት ልጁ ጎልማሳ እስኪሆን ድረስ እሱን እየረዳ በጎች እየጠበቀለት አብሮ ይኖሩ ነበር። ከባህር ስላገኘ ይሄን ልጅ ባህራን አለው። ከዛ በኋላ ያ ባለጸጋ የእግዚአብሔር ቃሉ የቅዱስ ሚካኤል እርዳታው አይቀርምና ለንግድ ብሎ ረዥም መንገድ ሄዶ እዛ ሲደርስ ይመሽበታል። አሳድሩኝ ብሎ ይጠይቃል። ይሄንን አሳ የባህርን አባት ማለት ነው። እደር ቤት የእግዚአብሔር ነው፣ አሳድሩኝና የምትፈልጉትን ያህል ከፍላለሁ፣ ቤቴ ሩቅ ነው መሽቶብኝ ነው እላቸዋል። ግቡ ቤት እግዚአብሔር ነው እደር፣ ምንም ችግር የለም ብሎ ያስገባሉ። ከዛ በኋላ ባህራን ባህራን ብሎ ሲጠራ እንዴ ምን አይነት ስም ነው ብሎ ይጠይቀዋል። ታሪኩን ይነግረዋል። እንዴት እንዳገኘ፣ ምን ሰዓት እንዳገኘ፣ ምን ዘበን እንዳገኘ ይነግረዋል። ከባህር እንዳገኘ ነግረዋል። ስነግረው እኔ ለካ እኔ እንዲሞት የጣልኩት ልጅ ያ ድሮ ሲወለድ የጠበቀው መልአክ ቅዱስ ሚካኤል ዛሬም እኔን እንዲወርሰው ጠብቆት እዚያ ኖሮታል ብሎ በጣም አሁንም ተንኮል ያስባል ማለት ነው እንደገና። ከዛ በኋላ በልቶ ጠጥቶ ከጨረሰ በኋላ ጠዋት ስነሳ ቤቴ ይሄ ልጅ ልጅክን እስኪ ላክልኝ ወደ ቤቴ፣ እኔ ረስቼ የመጣሁት እቃ ነበረ፣ በጣም አስፈላጊ ነው። እኔ ደግሞ ሩቅ አገር ሊሄድ ነው፣ ቶሎ አልገባም፣ እንደዚህ የምትባል አገር ላክልኝ ደብዳቤ እንዲያደርስልኝ ይለዋል። ለዚህም ብዙ ዋጋ ከፍልልሃለሁ ይለዋል። ያ የባህራን አባት ደግሞ ምንም ችግር የለውም ልጄ ይሄድልሃል ብሎ ደብዳቤውን ጽፎ፣ ያ ደብዳቤ የሞት ደብዳቤ ነበረ። ደብዳቤው ልክ እንደደረሰ ስሙ ባህራን ይባላል። ሀብት ንብረቴን ሊወርሰው የነገረው ከሕፃንነቱ በጣም ምፈራው ሕፃን ነው። ዛሬም እዚህ አግኝቼዋለሁ። ልክ እንደደረሰ ግደሉት የሚል ደብዳቤ ነበር። ልጁ አልከፈተውም። ይዞ ሲሄድ 2 የ3 ሰዓት መንገድ ነበረና 2 ሰዓት መንገድ እንደሄደ 1 ሰዓት መንገድ እንደቀረው ከመንገዱ መካከል ቅዱስ ሚካኤል በጣም በሚያስፈራ በጣም በጣም በሚያስፈራ ግርማ ሞገሱ ደስ በሚል ፈረስ ላይ ተቀምጦ በመንገድ መካከል ይመጣበታል። ከዛ በኋላ ባህራን ወዴት ትሄዳለህ ብሎ ይጠይቀዋል። ባህራንም ይሄ የሚሄድበት ምክንያት ነገረው። እስኪ ደብዳቤውን አሳየኝ ይለዋል። ሳሳየው የቅዱስ እሱ የሞት ደብዳቤ ነው። የሞት ደብዳቤውን አሳየኝ ብሎ እፍ ይልበታል። ያንን ደብዳቤ ቀየረው ማለት ነው። እሱ ልክ እንደደረሰ ይሄ ልጅ ልጄን የበኩር ልጄን የመጀመሪያ ልጄን ዳሩለት፣ የሚቆመውን የሚንቀሳቀሰውን ሀብት ንብረቴን በስሙ አውርሱት፣ ዳሩት። እኔ ስለሚቆይ እናንተ እኔን አትጠብቁኝ፣ ልጄን ዳሩለት፣ ደግሳችሁ ዳሩለት በሚል ቀየረለት ማለት ነው። እሱም አትንገረው፣ እኔን እንዳገኘኝ አትንገረው ብሎ ይነግረዋል። እሱና በቤት ውስጥ ያሉትን ሰዎች ምግባብበት ማዕተብ አድርጎ ይሰጠዋል ማለት ነው። ልክ እንደደረሰ እሱም በንጉስ በሰውየው ባለጸጋው ይሄ ክፉ ባለጸጋው መሰረት ልጁን ዳሩለት ይባላል። ከዛን ሀብት ንብረቱን አውርሶ ደግሶ እሱ እዛ ሀገር ሲደርስ ጭፈራው ምንድን ነው ሲል ልጅህን ዳርንለት አንተ እንዳልከው ስሎ በድንጋጤ ሞተ ይባላል። ስለዚህ ቅዱስ ሚካኤል ያቀየረው የእኛንም ታሪክ ይቀይርልን። አሚን።